ኢትዮጵያውያን።
ሰላም ነን። እንግዲህ ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት፣ ይህንን ዛሬ ቪዲዮውን በማይበት ወቅት ልጆቹን ሳያቸው በጣም ደስ እያለኝ ነበረ እያየኋቸው የነበረው። በጣም አላህ ያሳድጋቸው፣ አላህ መልካም ቦታ እንዲያደርሳቸው እንመኛለን። ቤተሰቦቻቸውን እንደዚሁ ለዚህ ደረጃ ልጆቻቸውን አድርሰው በዚህ አይነት መልኩ ስላሳዩን እነሱም የተመቻቸ ህይወት አላህ እንዲሰጣቸው እመኛለሁኝ። ልጆቻቸውም አድገው እነሱን የሚጦሩ፣ የሀገራቸውን ድንበር ዳድንበር ወይም የሀገራቸውን መብትና እንደዚሁም እኩልነት የሚያስከብሩ በየሀገራቸው ላይ ከነዚህ ውስጥ ነው ኢንሻአላህ ምናልባት senators የሚሆኑ፣ የተለያዩ ምናልባት ትላልቅ ቦታዎች ላይ United Nation ውስጥ እንደዚሁም እንደ ኦባማ ፕሬዚዳንትም የመሆን እድል ያላቸው ልጆች ናቸው። ስለዚህ በዚህ ደረጃ ነው ማሰብ ያለብን እኛ አሜሪካ ውስጥ፣ Europe ውስጥ፣ ሌላም ሀገር የምንኖር ሰዎች እና እንደዚህ በተለያየ ቦታ ላይ ገብተን ልንሰራ የምንችል የሆን ሰዎች፣ የሚሰሩ የሆኑ ልጆች ከኛ ውስጥ የፈሩ እንደሆኑ ልናስብ ይገባል። በነገራችን ላይ ኢትዮጵያውያን ከልጆቻቸው ጋር ባላቸው ጉዳይ ጋራ በጣም ብዙ ውይይት ያስፈልገናል። በጣም ብዙ serious ውይይት ማለት ነው። ለምሳሌ ልጆቻችንን በምናይበት ወቅት አማርኛ ላይ ይቸገራሉ። ያ የሚሆንበት ምክንያት ቤተሰብ ለዚህ ጉዳይ ጥሩ የሆነ ሰዓት ወይም ቦታ አልሰጡም ማለት ነው። የራሳችን የተለያዩ ችግሮች አሉብን። ግን ያን ሁሉ አሸንፈን ማድረግ ያለብን ነገሮች አሉ። ከተመካከረን፣ ከተወያየን፣ እንደ community በጋራ ይሄን ነገር አምነንበት ከሰራን ብዙ ነገር መስራት እንደምንችል በደንብ ይሰማኛል። በተረፈ በዚህና መሰል የሆኑ ጉዳዮች ላይ የምንወያይበት አንድ መድረክ እያዘጋጀው ነው። መድረኩን ስሙን ሰው ለሰው ብየዋለሁ። በቅርቡ የመክፈቻ ፕሮግራሙን፣ የመክፈቻ ትልልቅ ፕሮግራሞች ከተለያዩ እንግዶች ጋራ አብረን የምንጀምር ይሆናል ኢንሻአላህ። ግን ወደዛ ከመሄዳችን በፊት ልንወያያቸው የምናስባቸው ነገሮች ከውልደት እስከ ሞት ድረስ ስደቶች፣ በስደት ውስጥ ያሉ ጣጣዎችን የመሳሰሉት በሙሉ even ሃይማኖታዊ የሚሆኑ ባህላዊ የሚሆኑ ምናምን በጋራ ማውራት የምንችላቸው ነገሮች አሉ። በጋራ ሙስሊም ክርስቲያን ምናምን ሳንል ኢትዮጵያዊ በሚለው context ለጋራ በሚጠቅሙ ሁሉም ሼኹም፣ ቄሱም፣ ፈላስፋውም፣ ዶክተሩ ምኑም አዋጥተው ኢትዮጵያዊን የተሻለ ቦታ ላይ ማስቀመጥ የሚያስችሉ ሂደቶችን መወያየት አለብን። ባህሎቻችንን መቃኘት አለብን። እንደዚሁም ደግሞ የተለያዩ የጋራ የሆኑ ጉዳዮቻችን ላይ crack ኦች እየተፈጠሩ ነው። አንዱ ሌላ አንዱ ሌላ እያነሳ ያን ነገር በጋራ እንዴት አድርገን ነው አንድ ሆነን በጋራ ሁሉን ነገር መስራት የምንችለው የሚለው ላይ ብዙ ነገሮች መወያየት ያለብን ይመስለኛል። ወደ እሱ እንመጣለን። የዛሬው ውይይት በጣም ከባድ ውይይት ነው፣ የግብፁ ውይይት። ምክንያቱም የመጨረሻው አሁን እዚህ ላይ እንደሰየምኩት የሌባ አይነ ደረቅ ብየዋለሁ። የሌባ አይነ ደረቅ መልሶ ልብ ያውልቅ ይባላል ወይም ያወልቅ፣ ሰርቆ እያየ ነው አልሰረኩም በሚል በጣም ፍትጊያ ውስጥ በጣም ያለፋናል። ይህ የፓርላማው አባል ደግሞ ደረቅነቱ የሚገርም ነው። ይህንን ዛሬ ማየት አለባችሁ ውድ ወንድሞቼና እህቶቼ፣ በያላችሁበት አሰራጩት። ብዙ ስራዎች እናስባለን ወደፊት በአረብኛ እንደነዚህ አይነት ፕሮግራሞች በደንብ እነሱን የሚገልጻቸውና ይህን እያደረጋችሁ እንዴት ደግሞ ኢትዮጵያን ነው የምትኮንኑት ብለን የምንወቅስበትና እነሱን ጸጥ የምናሰኝበት የአረብኛ ፕሮግራሞች ያስፈልጉናል። ለዛ ዝግጅቶች የተካሄዱ ነው። እነዛን ወደዛ መስመር ከመሄዳችን በፊት ግን የእኛን የተጀመሩትን በተለይ በአባይ ንጉሶች መድረክ ላይ ሰፊ የሆነ ተደራሽነት ያስፈልገናል። በቴሌቪዥን ደረጃ መረጃ ቲቪዎች ጥሩ እየሰሩልን ነው። ግን ሌሎችም ቲቪዎች ይህንን ቪዲዮዎቻችንን ወስደው ማሳየት እንዲችሉ እኛ ፍቃድ ሰጥተናል። በበኩሌ ምንም ችግር የለብኝም። ስለዚህ ሁላችንም ተባብረን ድምፆችን ማድረስ አለብን፣ ኢትዮጵያን የሚጠቅሙ የጋራ የሆኑ ጉዳዮች ላይ ማለት ነው። የዛሬው ጉድ ነው።
እና ወደ ዛሬው ፕሮግራም በቀጥታ ስወስዳችሁ ባለፈው ፕሮግራሙን ያቆምንበት አንድ ሰውዬ በአባይ ጉዳይ ላይ ሰዎችን የኢትዮጵያኖችን ማመን አንችልም፣ እንደዚሁም ደግሞ የኢትዮጵያን የእኛን ፕሮፓጋንዳ በምናሰራጭበት ወቅት ደግሞ በጣም በጥንቃቄ መሆን አለበት። ምክንያቱም ህዝቦቻችንም በጣም ፈርተው ከተባለው በላይ ፕሮፓጋንዳ መስራት የለብንም የሚል ቃል እየተናገረ ነበር ያቆምነው። ለማንኛውም ወደ ውይይቱ ልውሰዳችሁ።
ملهاش حل، لازم ننتبه لهذا. حاجة تانية أخيرة برضو سيادة الرئيس، المشروع الطاقة النووية، احنا جايين لمشكلة كبيرة في الكهرباء، لابد أن نبدأ، ما يجبش ان احنا نتأخر عن الكهرباء. الكهرباء مشكلة مصيبة مش سهلة، يجب أن نبدأ ويكون هناك قرار سيادي في موضوع الطاقة النووية ده، والمواقع اللي تم تحديدها واختيارها في الضبعة وغيره يجب ان احنا نبدأ فيها، ولا هوادة في هذا، لأن هتقابلنا مشكلة زي المية.
شكرا.
فأرجو ان ده كمان يكون موجود. شكرا.
شكرا
እና በፓርላማው ላይ እያወሩ ያሉት አሁን መጨረሻ ላይ ያነሳው ሰውየው በፕሮፓጋንዳችን በጣም ሰፍቶ የሀገራችን ሰዎች ፍርሃት ውስጥ እንዲገቡ ማድረግ የለብንም። ውሃ ሊቆረጥ እንዳለ ሊዘጋ እንደሆነ ሊያስቡ አይገባም። ምክንያቱም እንደዛ አይደለም እና ይህንን ብሎ ከዛ በኋላ የመጨረሻውን በተለያየ ዘዴዎች በጣም ጥንቃቄ ያለው አካሄድ እንሂድ የሚል ነው የመጨረሻው። ሌላውን እንስማ ጉዶቻችሁን።
جزيلا. دكتور مجدي اتفضل.
شكرا. بسم الله الرحمن الرحيم. شكرا سيادة الرئيس. طبعا حضرتك يمكن أنا من هواة المعارك وأحب المعارك جدا مع الأعداء طبعا، مع أمريكا وإسرائيل، لكن هذه المعركة لابد أن تخاض بمنتهى الحكمة والهدوء والسكون، ولو الاجتماع ده سري ونقسم على ألا نسرب للإعلام أي كلمة.
እዚሁ ነው ይሄ የአሁኑ የዛሬው አሁን ነው እንግዲህ የመጣው። ምን አለ? የኛ ዋና ጠላቶች በጣም ትልቁ አንደኛ መስመር የሚሰለፉት ጠላቶቻችን እነዚህ ኢትዮጵያ ምናምን ቅጥረኞች ናቸው፣ ያው ለሌሎች አጋዦች ናቸው። ግን ዋና የኛ ጠላቶች እስራኤልና አሜሪካዎች ናቸው ይለናል። እና እርግጥ ነው ይላል ይህ ወሬያችን በሚስጥር፣ ምክንያቱም አሜሪካኖች በድሮን ጧ እንዳያደርጉት ይፈራል መሰለኝ። እና ይህ ወሬያችን በሚስጥር መያዝ አለበት። ማንም ሰው ከዚች ከምናወራበት እንትን ውስጥ ማውጣት የለብንም ይላል። ገባችሁ? እናንተም አደራ please እንዳታወጡበት። እኔም ይህን ሳልሰማ ነው እስካሁን ያወጣሁት፣ ግን ተርጓሚ ስለሆንኩኝ ትክክለኛውን መተርጎም አለብኝ። ለማንኛውም ሰውየው ምን ይላል? ይህች የምናወራትን ነገር እባካችሁ በፍጹም ለማንም እንዳታወጡት፣ ወይም ደግሞ ያው በዚህ በእኛው የሚቀር ስለሆነ ይልና በዛው እየቀረ ነው አሉ።
يبقى أحسن إلا بشكل مقنن عن طريق الأخت باكينام مثلا.
ካወጣ ነውም ራሱ በጣም ከውስጡ ያቺ መጥፎ መጥፎዋን አውጥተናት ሙቀነን ይላል። ማለት በጣም በተደራጀ አይነት መልኩ አጠናቅረን እሷ አለች እዛ የእንትን የምንድነው ስሙ የሚዲያ ኃላፊያቸው እዛ አለች መሰለኝ። እሷ አስተካክላ edit አርጋ ምናምን ጨራርፋ በዛ አይነት መልኩ ነው ያው ማውጣት ያለባት ይላል።
عايزة خطة أمن قومي رسمي شعبي، حتى لو عملنا خلاص ماشي.
አሁን ነገሩት ማለት سيادة الرئيس I think ወይም ፕሬዚዳንቱ ወይም አንዳቸው በወረቀት ጻፉለት። አረ እቺ ነገር live ናት ምናምን ብለው ጻፉለት መሰለኝ። እና የተወሰኑት live መሆኑን ያውቃሉ፣ ብዙዎቹ አያውቁም። እና እስካሁን ሲለፈልፉ የነበሩት አብዛኛዎቹ live መሆኑን አያውቁም ነበረ። ወይም አልጀዚራ ላይ ራሱ እንደዚህ ለ2 ሰዓት የሚተላለፍ አልመሰላቸውም ይሁን እኛ አናውቅም። እና ይህንን ቪዲዮ ማለት ይህንን ንግግሬን ያው በሚስጥር አድርጉልኝ እያለ ወይም በሚስጥር ነው የምናወራው ብሎ ሲያወራ ወረቀት ጻፉለትና አሁን የሌባ አይነ ደረቅ ይሄን ብቻ ነው እንድታዩልኝ የምፈልገው። የሌባ አይነ ደረቅ ያልኩት ለምንድን ነው? እዚህ ጋር ስሙት።
كويس انك قلت لي. بس المبادئ العامة اللي هتكلم فيها مش سرية. المبادئ
መባዲእ አልዓማ ማለት አጠቃላይ በተለይ ይሄ የስምምነቶች ጉዳይ ላይ የምነጋገርበት እኮ ሚስጥር አይደለም። ገባችሁ? እዚህ ጋር አሁን ማለት ከ2 ሰከንድ በፊት ይሄ ነገር ሚስጥር ነው አልወጣም ብለን ነው የምናስበው ብሎ ተናግሮ፣ ግን እዚህ ጋር ይሄ ነገር እኮ live ነው ሲሉት ወዲያው ምን አለ ነው የሚለው? ምን አላቸው? ወዲያው እኔ የምናገረው ነገር ሚስጥር አይደለም እና ከማን ጋር እንደምንኖር ከማን ጋር እንዴት እንደምንኗኗር እንድናየው በዛው ይሆናል ማለት ነው።
اللي بتكلم فيها مش سرية. معركتنا مع أمريكا وإسرائيل وليست مع أثيوبيا، وبالتالي
አሁን ቀየረው ማለት ነው። የኛ ጦርነት ከአሜሪካና ከእስራኤል ጋር እንጂ ከኢትዮጵያ ጋር አይደለም አለ። ኢትዮጵያኖች መጀመሪያ ተገዝተው ነው እነሱ ናቸው የሚቀጠቅጡን ይለናል። ሌሎቹም ሲያወሩ ነበረ እና የውሃ አይደለም አላማቸው ሌላ ነገር ነው ምናምን ሲሉን የነበረው ሰው አሁን 160 ዲግሪ ራሱን arrange አድርጎ የኛ ጠላት ኢትዮጵያ በፍጹም አይደለችም፣ እስራኤልና አሜሪካኖች ናቸው። Okay።
خوض معركة، ما أنا رأيي ده.
الاجتماع مذاع.
لو بيقول لي اجتماع مذاع على الهواء هو بيقول، فأنا ما عنديش خطة.
እና አሁን መሳቅ ጀመሩ። ያው ነገሮችን ትንሽ እንትን ለማለት ለማለዘብ ራይስ ሙርሲ ምን ይላል? ይሄ ነገር እኮ ያው ሙዛዕ ነው ማለት በአየር ላይ live እየተላለፈ ነው ማለት ምናልባት በግብፅ ቴሌቪዥን ብቻ ምናምን መስሎትም እንዳይሆን ይመስለኛል። እና ይሄ ነገር በአጠቃላይ በ live እየተላለፈ ነው ማለት በቀጥታ ስርጭት ለዓለም እየተላለፈ ነው ይለዋል።
ولا حاجة. أنا ما عنديش خطة سرية، لكن اللي أنا هقوله ده بتعمله كل الدول.
النهارده لسه ما فيش سد ولا حاجة، وبدأوا الحالة النفسية اللي قال عليها نيافة الأنبا دانيال، بدأت الناس تنزعج ومتصورة إن قفلوا
شكرا سيادة الرئيس.
ሆን ብዬ ነው የደገምኩት። ስሙት ሰውየውን።
يمكن أنا من هواة المعارك وأحب المعارك جدا مع الأعداء طبعا، مع أمريكا وإسرائيل، لكن هذه المعركة لابد أن تخاض بمنتهى الحكمة والهدوء والسكون، ولو الاجتماع ده سري ونقسم على ألا نسرب للإعلام أي كلمة فيه بأحسن.
እርግጥ ነው አለ፣ እኛ እዚህ ስብሰባ ላይ የምናካሂደውን ነገሮች ለእንትኖች ለሌላ ማለት ለሚዲያ ፍጆታ ምናምን እንዳይውሉ ምለናል። እቺን part ዘልያት ነበር እና እኛ ምለናል። እንደገና ያው ይሄ ነገር በሚስጥር ነው የሚወራው። ስለዚህ ይሄ ሚስጥርነቱ እንደተጠበቀ በአሁኑ ሰዓት እኛ ጦርነት የያዝነው ከአሜሪካና ከምንድን ነው ስሙ ከእስራኤል ጋር ነው። እነዚህ ደግሞ ዋና ጠላቶቻችን ናቸው። ከዛ በኋላ ያው ኢትዮጵያ የእነሱ ቅጥረኞች ናቸው ምናምን በሚል አይነት መልኩ ካስቀምጠዋል። አሁን ግን ልክ live እንደሚተላለፍ ካረጋገጠ በኋላ የኛ ጦርነት ከአሜሪካና ከእስራኤል ጋር ነው፣ ከኢትዮጵያ ጋር ምንም ችግር የለብንም ብለዋል ማለት ነው። ሰምታችኋል።
إلا بشكل مقنن عن طريق الأخت باكينام مثلا. عايزة خطة أمن قومي رسمي شعبي، حتى لو عملنا خلاص ماشي كويس انك قلت لي. بس المبادئ العامة اللي هتكلم فيها مش سرية. المبادئ العامة اللي بتكلم فيها مش سرية. معركتنا مع أمريكا وإسرائيل وليست مع أثيوبيا، وبالتالي خوض معركة، أنا رأيي ده.
الاجتماع مذاع.
لو بيقول لي اجتماع مذاع على الهواء هو بيقول، فأنا ما عنديش خطة سرية ولا حاجة. أنا ما عنديش خطة سرية، لكن اللي أنا هقوله ده بتعمله كل الدول.
አሁን ይኸው የሌባው አይነ ደረቅ ቀጠለ። እንደዚህ አይነቱን ነገር እኛ ብቻ አይደለንም አለ፣ ሌሎችም ያደርጉታል፣ ሌሎች ሀገሮችም ያደርጉታል። ማለት እንደዚህ በሚስጥር የሆነ ሀገርን እናስቀጥቅጥ እናስመታ ምናምን ምናምን እያሉ ያወራሉ እና ይሄ አዲስ ነገር አይደለም። ግን እኔ አሁንም የአዲስ የሆነ ሚስጥር ያለው የሆነ ሀሳብ አይደለም የምሰነዝረው፣ ሚስጥር አይደለም አለ። መጀመሪያ ግን ሚስጥር እንደሆነ እየተናገረ ነበር። ለዛ ነው የሌባ አይነ ደረቅ ያልኩት።
واتقال قلت لي من بدري بتعملوا كل الدول اللي هي عندها مصالح إقليمية.
በተለይ ይላል የአካባቢ አንዳንድ ስትራቴጂ ላይ ጥቅማ ጥቅም ያላቸው ሀገራት በአካባቢያችን ማለት ነው፣ እነሱ ይሄን ነገር ያደርጉታል፣ አሁን የሚያወሩትን ነገሮች ማለት ነው።
ف
ሌባ እናት ልጇን አታምንም ነው የምትሉት? እንደዛ ማለት።
من 64 كما تفضل الإخوة بنتلاعب بحكاية سدود أثيوبيا، وبالتالي حالة الفزع الموجودة نحن اللي صنعناها بالإعلام الغير منضبط. لابد من الإعلام المنضبط يعرف وممكن نرد عليه. يعني التقرير ده نفسه اللي كلام سيادتك قلته بيقول
አሁን ላይ ህዳሴ ግድብ ችግር ነው ብለን እናወራለን፣ ግን ህዳሴ ግድብን ማን የሰራው ይላል። ራሳችን አይደለንም ወይ? በራሳችን ሚዲያ የህዳሴውን ግድብ መልካምነት እያነሳን፣ የህዳሴው ግድብ ምንም ችግር እንደሌለው እያነሳን ራሳችን አልነበርን ወይ ስናስተዋውቅላቸው የነበረው? ማለት ይሄ የመጀመሪያው አካሄድ ላይ የህዳሴውን ግድብ formally ምንም ችግር እንደሌለው ነበረ ሲያነሱ የነበረውና ማለት ነው።
احنا لسه ما وصلوش للمرحلة التحضيرية، يعني بيعملوا اللي هي آسف المرحلة الأولى، يعني ما يحدث الآن تحضيرية ويطلع صحيفة تقول الآن بدأت حرب الجراكن. هذه انعدام للمسؤولية حقيقة. يعني دلوقتي المية قطعت في اثيوبيا واحنا رايحين نعمل معركة الجراكن عشان مش لاقيين نشرب. هذا يعني لا، هذه الصحيفة لابد أن تحاسب إثارة الذعر في العطش.
ሌላው መጀመሪያ ራሳችን ይህንን ስንል የነበርን ሰዎች፣ ማለት ግድቡ ምንም አይነት ጉዳት አያመጣብንም ምናምን ስንል የነበርን ሰዎች፣ አሁን እንደገና የራሳችን ሚዲያዎች ዞረው ይኸው አሁን ቆረጡት፣ ሊያሳጡን ነው፣ ምንጠጣው አጣን ምናምን ብለን ህዝብን ስቃይ ውስጥ ለምን እንከተዋለን? ይህ በጣም ኃላፊነት የጎደለው ስራ ነውና ቶሎ ብለን እነዚህ ይህን አይነት ወሬ የሚያራቡ የሆኑ መጽሔቶች የመሳሰሉትን መቅጣት አለብን፣ ማስቆም አለብን ይላል።
وأكاذيب 100%، ويطلع بقى يقول لي المستند بتاعه ايه؟ ان اثيوبيا قطعت عننا المية، بينما هم اساسا لسه بيعملوا مجسات زي ما سمعنا من التقرير. هذه هناك مخاطر قد تكون بعد 4 سنين على أسوأ
ምናልባት እኛ የምናወራው አንዳንድ ችግሮች ሊከሰቱ እንኳን ቢችሉ፣ በአሁኑ ሰዓት ባለው ሁኔታ ውሃው ግድቡ ተሰርቶ ውሃ መሙላት በጀመረበት ጊዜና ከ4 ዓመት ከ5 ዓመት በኋላ ሊመጣ የሚችል ችግር ሊኖር ይችላል፣ የውሃ መቀነስ ምናምን። ግን አሁን ላይ ልክ ውሃውን ኢትዮጵያ እንደቆረጠችው አድርገን ግን ህብረተሰቦቻችን እየነገርን ግን ለሚዲያ ፍጆታ የምናደርገው ግን እንትን የምናደርገው ጩኸት ግን ሊቃኝ ይገባዋል። እናም በዚህ ጉዳይ ላይ የገቡ ሰዎችን ልንቀጣቸው ይገባል ይለናል።
الفروض، على أسوأ الفروض ستكون هناك مخاطر بعد 4 سنين. ايه بالتالي الموضوع يعالج بهدوء لأن المشكلة الكبرى أن نحن استدرنا إلى أفريقيا، ولا بد أن نعود لوجهنا الإفريقي، وتصورنا أن الحلول هو في الغرب وزيارة الغرب. الحمد لله بعض الشباب بدأ يروح آسيا، لكن لسه ناسيين أن أفريقيا هي الحل، مش موضوع المية. المية بديهي إن احنا هنموت من غير المية، ولن يستطيع أحد، وأنا بقول للشعب المصري لن يستطيع أحد أن يقطع عنه المياه. ليه؟
ውሃውን ማንም ሰው ሊቆርጥብን አይችልም። ነገር ግን የኛ አካሄድ ግን ልክ አይደለም። ልክ ልጆቻችን ወይም የኛ ሰዎች ወደ አሲያ ወደ መሳሰሉት ኤዥያ ምናምን አካባቢ እንደሚያደርጉትና እንደሚሄዱት፣ ሌላም ስራዎች እንደሚሰሩት ሁሉ ከአፍሪካ ጋር በተያያዘ ያለንን ግንኙነትም ልናስተካክል ይገባል ይላል። አሁን ሰውየውን ራሱ በቃ ማመን በጣም በሚከብድ ሁኔታ ነው የተለወጠው አጀማመሩና አሁን ማለት ነው።
مصر تتحول إلى أكثر دول العالم تطرفا، وفي شعب بتتقطع عنه المية، تتصور هيعمل فيه إيه يعني؟ هنعمل إيه في إسرائيل وأمريكا؟ إحنا 80 مليون لما يتقطع عننا المية، هذا خطر وهمي، هذا خطر وهمي، ولا بد نتعامل معاه بمنتهى الهدوء. هم بيلعبونا، وبالتالي أنا ممكن أرد عليه بأن أنا أفتح معبر رفح التجاري مثلا عشان
በዚህ በውሃው ጉዳይ ላይ ሊቆርጡብን ነው፣ እንደዚህ ነው ምናምን ተብሎ የሚለቀቅብን የሆነ terror ነው።
ማስፈራሪያ ነው። በቃ እኛን መያዣ ነው። የእስራኤልና የአሜሪካ ጉዳይ ነው። ግን ይህንን ነገር እኛ ተቀብለን ልክ እንደሆነ አድርገን ህብረተሰቦቻችንን ማጃጃል፣ ህብረተሰቦቻችንን ማስደንገጥ ፈጽሞ የምንሄድበት አካሄድ ሊሆን አይገባም ነው።
أنا أجيب 20 10 مليار جنيه بدل إسرائيل. أنا ممكن أرد في حتة تانية زي في لعبه الشطرنج، بيحرك في حتة، أنا اضرب في حتة تانية. لكن في حاجة اهم من كل ده، ان أنا ارجع لافريقيا، والكلام ده قاله الأستاذ عمرو خالد وبعض الناس، بس أنا عايز أقول دي خطه لجنة شعبية مستقره، حتى معلنة أو غير معلنة، تقوم بالتالي. إحنا مش نروح نعمل رحلات ونرجع، دي بتجيب اثر عكسي على فكرة. لما تروح واخد رحله مرة واحدة وفيها مش عارف كلها رجال أعمال، وتروح على اثيوبيا عشان ننقذ اثيوبيا، يقوم الشعب الاثيوبي يقول لك هو إحنا يعني جعانين وكنا مستنيين الطيارة بتاعت مصر اللي ما جاتش من 30 سنة هي اللي هتوكلنا؟ فبتعمل رد فعل عكسي. أنا ما رحتش.
አላህ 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 አላህ። አሁን ደግሞ በጣም የሚገርም የሆነ መፍትሄ መጣላችሁ። ምንድነው እሱ? የኢትዮጵያ ሕዝብ በጣም የተራበ የተቸገረ ምናምን ነው። ስለዚህ ጉዳዮቻችን አስተካክለን ከዚህ በኋላ ለምን አውሮፕላን ሙሉ ምግብ እየያዝን እየሄድን እነሱ ጋር እስከ ዛሬ ድረስ እንዲህ ነበራችሁ እንዴ ምናምን የሚሉን አይነት በጣም እኔ እንጃ። ይህንን ፓርላማ ውስጥ ማን እንዳስቀመጠው ብቻ ቢነግሩኝ ደስ ይለኝ ነበር። እንደዚህ ነው የሚያስቡት የፓርላማ ውስጥ ያሉ ሰዎች። ከስንተኛ ክፍል እንደወጡ አላቅም፣ በጣም ከይቅርታ ጋር ማለት ነው። እና ኢትዮጵያ እስከ ዛሬ ድረስ ለ30 ዓመት ለምናምን ስንወጋት ስናዋጋት የነበርንን አገር አሁን ግን ከዚች አይነቷ አገር ጋር ለመታረቅ ምግብ ሙሉ አውሮፕላን ሙሉ ምግብ ጭነን ብንሄድ አንድ የመጀመሪያው መታረቂያ መስመር እንጀምራለን ብሎ ያስባል።
اثيوبيا خالص، بس ده بالسايكولوجي لازم، وسمعت ان ده حصل فعلا. فلابد اعلام مواجهة. اسال حضرتك.
ለምሳሌ ይህንን በሱዳን ላይ አድርገነው ሱዳን አካባቢ ጥሩ ፍቅርን አግኝተንበታል። ስለዚህ የሱዳንን ህዝብ እንደሸወድነው ኢትዮጵያንም እንደዛው እንሸውዳለን ይለናል።
الصحفي، هل كم صحفي راح اثيوبيا؟ هتلاقي 7 8، بينما كل الصحفيين المصريين راحوا أمريكا، طبعا على حساب أمريكا، أو راحوا.
ሌላው የጋዜጠኞቻችን በኢትዮጵያ ላይ ስለ ኢትዮጵያ ያላቸው አመለካከት ምን ያህል ነው? ያንንስ እንዴት ማስተካከል ይቻላል የሚለውን አላሰብንበትም። ለምሳሌ በጣም ብዙ ጋዜጠኞቻችን ወደ አሜሪካ ምናምን ሄደዋል። ግን ስንት ጋዜጠኛ ነው ወደ ኢትዮጵያ ሄደው ብለን ብንጠይቅ ከሰባት ወይ ከአምስት አያልፍም። ስለዚህ ይህንን ነገር ያው መቀየር አለብን ነው የሚለን። በጋዜጠኛም ሊወሩ ነው እንዴ?
السفر، المراسلون، هل حد عنده مكتب في اثيوبيا؟ أنا أقصد اسف، كل افريقيا، كل دول، بلاش حكاية اثيوبيا دي، كل الحوض النيل، الثقافة. وعملنا مهرجان سينمائي هناك. أنا كنت مرة في قرية سودانيه بمناسبة ان هم بيحبوا
ለምሳሌ በኢትዮጵያም ሆነ ኢትዮጵያ አለና በላሽ ኢትዮጵያ አለ። ምክንያቱም አሁን ኢትዮጵያ ካለ ከኢትዮጵያ ጋር ጠብ ትፈጥራለህ ያሉት ስለሆነ live መሆኑን ሳያቅ ነበር መጀመሪያ ያዘጋጀ ወረቀቱን። አሁን ከአፍሪካ እያለ መናገር ጀመረ። በላሽ ኢትዮጵያ አለ። በቃ ኢትዮጵያን ተዋትና ሌላ አካባቢ ላይ አፍሪካ ምንም የኛ መገኘት ወይም የኛ በዛ አካባቢ ያለን ስራ እንዴት ይታያል? በእርግጥ የኛ ስራ እዛ አለ፣ ከአፍሪካ ጋር እየሰራን ያለ ነው በተለያዩ ጉዳዮች። ለምሳሌ እኔ አለ ሱዳን አንድ ጊዜ ሄጄ አለ፣ ስሙት።
ونبعت أبو تريكه. مرة كنت في قرية سودانيه في أعماق السودان، فراح شاب معايل صغير ماسكني وقال لي: انت بتشوف عادل امام؟ قلت شوف الارتباط بمصر. قلت له: لا، مع الأسف ما أعرفش عادل امام، أنا اعرف نور الشريف. قال لي: طب سلم لي عليه. فازاي يعني.
እኔ ለምሳሌ ሱዳን አንድ መንደር ውስጥ እንደዚህ እየተዘዋወርኩኝ አንድ ወጣት መጣና ሰላም ነው፣ አንተ ግብፃዊ ነህ? አዎ። እና ዓዲል ኢማም የሚባል የነሱ እንትን አለ፣ የነሱ ደንበኛ actor ማለት ነው። በእኛ ሀገር አንድ በጣም ታዋቂ actor ድራማ ከሚሰሩት ውስጥ ልክ እነሱ ድራማ ላይ ኮሜዲ ላይ ምናምን በጣም በመስራት የሚታወቅ ዓዲል ኢማም የሚባል ሰው አለ እና እሱን ታውቀዋለህ አይደለ? እባክህን ሰላም በልኝ። እሱ ደግሞ እኔ ዓዲል ኢማምን አላቅም፣ ሌላ አንድ ደግሞ አለ በጣም ታዋቂ ሌላ፣ እንዴ እሱን ታውቀዋለህ? እሱን ሰላም በልልኝ አለኝ አለ። እና አሁን ምን ያህል ያከብሩናል፣ ምን ያህል ያልቁናል ምናምን ብሎ ነው የሚያስበው። እርግጥ ነው የእኛ ሰዎችም የግብፅን ሙሰልሰላት የሚባለውን ይሄ ድራማ፣ ተከታታይ ድራማዎች ምናምን እናያቸዋለን። ሰንሰለቶች፣ ሰንሰለት እንደሚባል። እና እንደዛ አይነት ድራማዎችን ግን ማየታችን ለእነሱ ያለንን እንትን በጣም ያላቀውና እነሱን ላይ አድርገን የምናያቸው ነው ይመስላቸውና ስሙት የሚለውን።
حتى في اثيوبيا، حتى في البلاد الغير عربية اللي بيعرفوا لغة عربية، هل عملت مهرجان سينما هناك مع ملاحظاتي طبعا على
ለምሳሌ እነዚህ ታዲያ አሁን ልክ ኢትዮጵያ፣ ሱዳን፣ ሌሎችም አረብኛ የሚከታተሉና አረብኛ የሚችሉ የሆኑ አካባቢዎች ላይ የአረብኛ ሲነማዎቻችንን ለምንድን ነው እዛ ሄደን የማናሳየው? ለምንድን ነው እነሱን በዚህ መልኩ ማንይዛቸው አይነት ነገር ነው የሚለው።
هل عملت مركز بث وترجمة، بحوث وترجمة، وراحت عملت بحوث في اثيوبيا زي ما كل يوم بيجي لنا مركز بحثي أمريكي مخابراتي يقعد معانا كلنا ليل نهار ويقعد، هل احنا
ለምሳሌ ከአሜሪካኖች የደህንነት አካል ሌሎችም ሌሎችም እየመጡ ከኛ ጋር የተለያዩ research ኦችን ይሰራሉ፣ የተለያዩ ጥናቶችን ያደርጋሉ። እና ከኢትዮጵያስ ለምንድን ነው ያንን ማናደርገው? እኛ ወደ ኢትዮጵያ ሄደን ከኢትዮጵያኖች የተለያዩ ሰዎች እያመጣን የዛ አይነት የልምድ ልውውጥ ለምን አናደርግም ነው የሚለው።
بعتنا مركز بحثي، عندنا مركز بحثي بيروح افريقيا، بيروح الحوض. هل عملنا سوق عربي، سوق مع مشتركة مع حوض النيل؟ هل عملنا المنح؟ هل
የጋራ ሱቆችን ከፍተናል ወይ?
توسعنا فيها ام لا؟ دور الأزهر تراجع ليه؟ لا، إحنا كنا بنبعت مدرسين لسيراليون حضرتك، سيراليون ودي دولة غير عربية. أين كام، أنا عايز اعرف في كام مدرس للازهر وكام مدرس مصري في السوق في منطقة حوض النيل. مد الطريق البري بتاع السودان نكمله.
አስተማሪዎቻችንን ከአዝሃር ዩኒቨርሲቲ የወጡ ወይም ከአዝሃር ዩኒቨርሲቲ ጋራ ግንኙነት ያላቸውን ሰዎች ለምን አንጠቀምም? አብረን ለምን ከነሱ ጋር አንሰራም? እዛ ትምህርት ቤት ለምን አንከፍትም? የመሳሰሉት።
لاثيوبيا. هل عملنا ربط كهربائي؟ ما نحن نعمل معاهم ربط كهربائي، ما بلاش السد العالي، نعمل معاهم ربط كهربائي ونوقف السد العالي خالص. إيه المشكلة يعني؟ تكثيف
ከእነሱ ጋር እንደዚሁ መብራት ይፈልጋል። ለምን መብራት አንሰጣቸውም? እኛ ከሰድ ልዓሊ መብራት ሰተናቸው ይሄ ህዳሴ ግድብ የሚሉትን ለምን አናስቆማቸው? እንደዚህ አይነት የህፃናት ወሬ ያሰሟችሁ ነው። በጣም ይቅርታ አድርጉልኝ።
الرحلات الطيران، السياحة اللي فاكرينها انها لازم تكون مع الأوروبيين وأكن السود ما ينفعوش سياح. ليه ما بنعمل؟ السودان المفروض ما يبقى فيها توطين مصريين، عملية توطين. إحنا عندنا 80 مليون، عايزين نوطن في سينا، عايزين نوطن في، مرة زمان البشير قال هاتوا 3 مليون مصري للسودان.
ማሻአላህ፣ ሌላ ደግሞ ስትራቴጂ መጣልን። ለምን ግብጾችን እዛ እንዲኖሩ ደግሞ አናደርግም? በጣም ብዙ ያሉ፣ ለምሳሌ ሱዳን ላይ አንድ ጊዜ 3 ሚሊዮን ሱዳን ምንድን ነው ግብጾች ላኩ እኛ ጋርና እኛ ጋር ይኑሩ ቦታ እንሰጣቸዋለን ብሎን ነበረ። ስለዚህ እንደዛው ኢትዮጵያ እና ኢትዮጵያ መሬት ይሰጣቸዋል፣ ለእኛም አልበቃ ለእኔም ይሰጠኝ ከግብጾች ጋር ማለት ነው። የተወሰኑ ግብፃዎች ደግሞ እዛ ጋር ግብፅ ላይ 3 ሚሊዮን፣ ኢትዮጵያ ደግሞ ወደ አንድ፣ ኢትዮጵያ ችግር ስላለባቸው አንድ 5 ሚሊዮን ግብፅ ይላክላቸዋል። ከዛ እዛ መሬት ሰፈራ ነው የሚባለው፣ ሰፈራ ይሰራላቸውና ከዛ በኋላ እዛም ይኖራሉ ማለት ነው ግብጾች። እዛም ሆነው አልቻልናቸውም እንኳን አጠገባችን መጥተው እና እንደዛ ያስባሉ።
هذا مقدمة.
ይሄ እንግዲህ ያው አይቀረጽም ብሎ ስለጻፈው ምን ያርግ? ያው መቼም ሳይናገረው ከወጣ ምን ይናገራል? ስለዚህ ያለው እድል ያለውን መተንፈስ ነው።
السودان همزة وصل مهمة جدا للربط مع اثيوبيا. ما تهاجمش النظام السوداني لأن السوداني تقيل.
አሁንም መቀረጹን ረስቶታል። ከሱዳኖች ጋር ሊጣላ ነው። ምን አለ? ከሱዳን ጋር በተያያዘ በጣም ትልቅ የሆነ እንትን ማድረግ አለብን፣ ግንኙነት በጣም ማጠንከር አለብን። ወደ ኢትዮጵያ ለመድረሻ መንገዳችን ናቸው ነው። በኸይርም በሸርም ማለት ነው። በጥሩም መልኩም መጡ፣ በመጥፎም ነገር መጡ። ያው ሱዳኖች ለነሱ መስመር ናቸው፣ ድንበር ናቸው። ስለዚህ ያንን መጠበቅ አለብን ካለ በኋላ ኢትዮጵያኖችን እንትን አትበሏቸው አለ። ኢትዮጵያኖችን አትንኩ አለ። ምክንያቱም ኢትዮጵያን ደማቸው በጣም ቀለል ቶሎ ይናደዳሉ ለማለት ይመስለኛል።
ሱዳኖች ግን ምንም አይመስላቸው። በሱዳን ላይ እንደፈለጋቸው ደሙ ሰቂል ይላል በአረብኛ። ደማቸው በጣም ወፍራም ነውና ቶሎ አይንተከተክም ነው የሚለን። ጥሩ ነው። ኢትዮጵያኖች ስንነካ ቶሎ አንችልም እና ዘራፍ እንላለን እና ይችንም ካወቁ ጥሩ ነው በጣም።
السوداني تقيل وبيشتغل مع البلاد دي وبيتصل بجبهات اورومو وجبهات اوجادين.
አሁን ደግሞ ሸሩን ማምጣት ጀመረ። ሱዳኖች በጣም ረጋ ብለው ቀስ ብለው ከኦጋዴን ጋር ከኦሮሞ ጋር ከመሳሰሉት ጋራ ቀስ እያሉ ዳርዳሩ ላይ ይሰሩላቸዋል ነው የሚለው። ከነሱ ጋራ በደንብ መስራት ይችሉበታልና በዛ አይነት መልኩ ወደዛ መግባት እንችላለን ነው።
مش محتاج الصوت العالي، السودانيين فاهمين ولازم نعمل علاقة معاهم.
رجاء عشان الوقت بس.
إذا لم يتجاوب، خلاص دقيقة واحدة. إذا لم يتجاوبوا معنا إحنا من حقنا أن نعمل. لا بس أنا شايف مفيش داعي لعمل معركة إطلاقا مع أثيوبيا.
አው ይሄ ሰውዬ በጣም ወይ በጣም በጣም ሀሽሾ ነው የገባው አላቅም። መጀመሪያ ከኢትዮጵያ ጋራ በእነዚህ አይነት መልኩ በዳር በኩል እንሞክራቸዋለን ምናምን አለና እሱ ካልተሳካ ያው እንመታቸዋለን ሊል አሰበና ወዲያው እንመታቸዋለን የሚለውን ቃል ብሎታል already። እና ካለ مافيش فايدة يعني ከኢትዮጵያ ጋራ ጦርነት ምናምን መጀመር ብዙም አይጠቅምም አለ ደግሞ። እና በጣም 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 የሚያሳዝን፣ ማለት የተዘጋጀበትን ነገር አፈር ያበላበት ይሄ live መሆኑን መንገራቸው ብቻ ነው እንጂ ባይነግራቸው፣ live መሆኑን ባይነግሯቸው ኖሮ ምን ምን ሊል እንደሚችል ሳስበው ይሄ ሰውዬ እንግዲህ እያመለጠው እየዋጣት እያለ ግን ያው ከኢትዮጵያ ጋር ጦርነት አይጠቅመንም ይላል። እስኪ እንጨርስ።
الشعب الأثيوبي شعب صديق، الشعوب الأفارقة تحبنا، الشعب الأثيوبي 60% مسلمين، من 50 ل 60 بيقول مسيحيين.
በነገራችን ላይ ይላል ወዲያው ትንሽ አጠፍ አድርጎት ከኢትዮጵያኖች ጋራ ከአፍሪካዎች ጋራ ያለን ግንኙነት በጣም መጠናከር አለበት፣ በጣም ይወዱናል ምናምን የሚለው አስተሳሰብ ስህተት መሆኑን በጣም እርግጠኛ መሆን አለብን ይላል። መጀመሪያ ሊናገር የነበረው የተዘጋጀበትን አፈረሱበት ነው ምላችሁ ወንድሞች እህቶች። እና አሁን ተምታቶበታል። ፍቅርን መናገር መስበክም አይችልበትም፣ አልተዘጋጀም። በመሀል ፍቅርን ለማስገባት ይሞክራል፣ ግን ደግሞ በጣም አቅቶታልና ሰውየው አሳዘነኝ በጣም ሁለት ሰው ሆነብኝ። እና ይህን ነው የሌባ አይነ ደረቅ መልሶ ልብ ያድርቅ ያልኳችሁ ድርቅ አድርጎኝ ነበርና አብራችሁኝ ድረቁ ብዬ ነው።
تبعنا حتى وإن كانوا ليس العلاقة التنظيمية انتهت بين الكنيسة، لكن
በኢትዮጵያ ለምሳሌ የሙስሊሙና የክርስቲያኑን ቁጥር ለማወዳደር ሞከረ። 60 ምናምን percent፣ 50 60 ምናምን percent ይሆናሉ አለ ከሁለቱም። ግን በጣም የሚያሳዝነው ቅድም እንደተገለጸው ክርስቲያኑ ከመንግስት ጋር ባለው ግንኙነት ተጽዕኖ ማሳደር አይችልም። ሃይማኖት በአጠቃላይ አሁንም ግራ ገብቶታል። ቀጥል።
العلاقة الروحية موجودة في إثارة معركة.
ግን ቢሆንም በምንም ቢሆን በስልጣን ላይ ያሉት ሰዎች ሃይማኖታዊ የሆነ ግንኙነታቸውና መንፈሳዊ የሆነ እይታዎቻቸው እንዳልጠፉ እርግጠኛ ነኝ ይላል። ስለዚህ በዛ መጠቀም እንችላለን።
والحديث عن ضربة جوية أو مخابرات تروح تفجر السد، أنتم تستعدون الشعب الأثيوبي علينا، الشعب الأثيوبي الصديق كإفريقي، حتى اللي لسه ما دخلش الإسلام والمسيحية هم أقرب إلى قلوبنا من الغرب، وبالتالي هذا الكلام خطر، ممكن واحد أو اتنين يقولوه زي بعضه، لكن
ግን በማንኛውም ሁኔታ ይህንን ምንድነው ስሙ ህዳሴ ግድብን በአውሮፕላን ሄደን መምታት አለብን ምናምን ምናምን የሚባለው ነገር በጣም ሩቅ እንደሆነ አድርጋችሁ የምታስቀምጡ ሰዎች ልክ አይደላችሁም። ልናደርገው የምንችለው ነገር ነው። ልክ ነው። ከኢትዮጵያ ጋር በኢትዮጵያ ያሉ አንዳንድ ሰዎች ሊወዱናል ወይም ያቀርቡናል ምናምን የሚሉ አስተሳሰቦች በጣም ይራመዳል። እነዚህ ነገሮች በተወሰኑ ሁኔታዎች ቢገለጹ ቢነገሩ ችግር የለውም። ግን እንደ መንግስት ግን ይህን አይነት ነገር መፍራት የለብንም ነው እና እንመታቸዋለን ወይም በአውሮፕላን ልናጠቃቸው እንችላለን ምናምን የሚለውን ነገር መናገሩን በጣም ልንፈራው ደግሞ አይገባም ይላል። በአንድ በኩል እንደዚህ ይላል። እንዳልኳችሁ የጻፈው ሌላ ነው። Live ይደረጋል ከተባለ በኋላ format ማድረግ አቅቶታል። በጣም ተጨነቀ፣ ተቸገረ።
خدوا بالكم هذه نغمة خطيرة جدا، وهذا وغير صحيحة ولن تحقق أهدافنا. هذه الشعوب تحبنا حبا شديدا وتحب مصر حبا شديدا.
شكرا. شكرا. شكرا جزيلا.
أخيرا نقطة أخيرة، الرابطة، الاجتماعات دي ممكن تصل إلى الذروة في تحقيق كفاءة إدارة الصراعات.
ننهي بالجملة الإيجابية دي.
ቢያስቆሙትም ሊቆም አልቻለም። በግድ ነው የሚናገረው አሁን።
في سينا ما عملناش لجنة دائمة، وأنا عارف زمان كنا بنقول لما تحب تموت موضوع اعملوا لجنة، ده الحكومة، لكن إحنا مش حكومة، يعني ده إحنا رابطة بيننا وبين الحكومة. أنا أعتقد لابد من رابطة شعبية أفريقية، لابد، مش عشان سد أثيوبيا إطلاقا. سد أثيوبيا أنا واثق إن سيادتك هتقدر تتعامل معاه ووزارة الخارجية والمخابرات من غير استخدام العنف ولا حاجة.
شكرا.
በመጨረሻ እኛ ይሄን ሁሉም ያው እንላለን፣ ነገር ግን ለዚሁ ነገሮች በሙሉ ለእያንዳንዱ ጉዳዮች በተለይ ደግሞ ከህዳሴው ግድብ ጋር በተያያዘ የደህንነቱ እንደዚሁም የውሃና መስኖ ሚኒስትሩ እንደዚሁም መሐንዲሱ ራሱ መሪው ንጉሳችን ይህንን ነገር በተቻለ መጠን በጣም ለስለስ ባለ አይነት መልኩ አንድ ውጤት ቶሎ ሊያመጡልን ይችላሉ ብለን እናስባለን ነው የሚለው። ይህን ይመስላል እንግዲህ። እስኪ ሌሎቹ ደግሞ ምን ይላሉ?
لكن إحنا عايزين نعمل الخطة دي اللي قالها الأستاذ عمرو خالد، وهي عودة مصر لحوض وادي النيل.
خطة شاملة متنوعة. شكرا.
إحنا العلم المصري كان مرفوع على خط الاستواء.
دكتور مجدي، دكتور مجدي،
ملك أوغندا كان محافظ عند الخديوي إسماعيل، والعلم خلاص العلم المصري اتحط على المحيط الهندي من غير ما نطلق رصاصة واحدة.
دكتور مجدي،
وأنا مش عايز نبعت الجيش المصري هناك، عندنا رصيد لا يتخيل. تاريخنا في افريقيا تاريخ مشرق، واخره كان مرحلة عبد الناصر.
شكرا.
واشكركم.
شكرا جزيلا. الأب رفيق جريش.
በመጨረሻ ያው በታሪካችን በጣም ጀብደኞች ነበርን። በኡጋንዳ በኩል ብዙ ነገር ሰርተን እስካሁን ድረስ ባንዲራችን በህንድ ውቅያኖስ ይውለበለብ ነበር ምናምን። አቤት።
اتفضل.
أولا أحب أشكر سيادة الرئيس والمعاونين المستشارين لهذه الدعوة الكريمة. هكون سريع والتلغراف. أولا أؤيد بشدة لجنة إدارة أزمات، وإحنا
በመጀመሪያ ያው ይህንን እድል ስለተከፈተልኝ አመሰግናለሁ። ሌላው አንድ ኮሚቴ ተቋቁሞ በዚህ ጉዳይ ላይ የህዳሴ ግድቡን ጉዳይ ብቻ የሚከታተሉ የእንትን መጀመሪያ ላይ ያነሷቸው ከደህንነት እንደዚሁም ከሚኒስትር ቢሮና ከመንግስቱ ዋና ማዕከላዊ ቢሮ የተውጣጣ የሆነ አንድ ኮሚቴ እንደሚያስፈልገን በጣም ተማምኛለሁ።
أعتقد إحنا في معركة مهمة جدا محتاجة حشد
ምክንያቱም እኛ በአሁኑ ሰዓት ያለነው ኃይለኛ የሆነ ጦርነት ላይ ነን ከኢትዮጵያ ጋር ማለት ነው። ስለዚህ በዛ ጦርነት ላይ ጥሩ የሆነ ዝግጅት ያስፈልገናል።
أفريقي أولا، ثم تدوير للقضية عالميا.
ሌላው ዓለም አቀፋዊ ይዘት እንዲኖረው ጉዳዩን መስራት መቻል አለብን። አሜሪካ፣ የዓለም አቀፍ የጸጥታው ምክር ቤት፣ የዓለም ባንክ የመሳሰሉት የሚሉትን ማለት ነው። ከነሱ ጋራ ሄደን ያው ኢትዮጵያን እና እነሱን ማሳበቅ፣ ማቃጠር፣ ማጣላት ምናምን የሚለውን ነገር ባለፈው የተነጋገርነው እሱን ጉዳይ መያዝ አለብን።
وأسمح لنفسي أقول إنه عشان نقدر نخش في معارك خارجية محتاجين إنه يكون الجبهة الداخلية قوية. ويعني أطلب من السيادة الرئيس إنه تبذل كل جهدك من أجل توحيد الجبهة الداخلية رغم غلاسة البعض يعني.
በውጭ ያለ ጠላትን ለመውረርና የውጭ ጠላትን ለማንበርከክ ትልቁ መሳሪያ የውስጥ ጥንካሬ ነውና በተለያዩ የሀሳብ ልዩነቶች ከንጉሱ ጋራ ወይም ከመንግስት ጋራ ቅራኔ ያላቸውን ሰዎች አቅርበህ ይለዋል። በቀጥታ ለራኢሱ ነው። እነሱንም ማቀፍና መያዝ አለብህ ነው የሚለው። ያው ጎረቤት ሲታማ ለእኔ ብለህ ስማ የሚባል ነገር አለ። ስለዚህ ይሄ እኛንም ይጠቅመናል።
የኢትዮጵያ መንግስት ሊያስብበት ይገባል። የኢትዮጵያ የተለያዩ ፓርቲዎች ሊያስቡበት ይገባል። የሀገር ሉዓላዊነት የሚረጋገጠው ሀገር ውስጥ ምንም ቢሆን ያለ ጥፋት ያለ ችግር ምንም ይሄ ነው የሚባል የተያዘ አንድ ወንጀል ያልታየባቸውን አካሎች፣ ፓርቲዎች የመሳሰሉትን በጣም መያዝ፣ ማቀፍ እና ብዙ ጊዜም እድል መስጠት የሚለው ነገሮች እንዳሉ ናቸው ማለት ነው። እና በሀገር ላይ በጣም በተቻለ መጠን ማንም ሰው ያለ በቂ ምክንያት አኩርፎን እንዳይወጣ የምንሰራባቸው ስራዎች ሊኖሩ ይገባል ነው። እና ይሄ I think ጥሩ ሀሳብ ይመስላል ለራሳቸው ማለት ነው። እና ግን ለእኛም ይሰራል።
كذلك العمل التنموي، انه نحاول في افريقيا بالذات لأن هم محتاجين زينا ويمكن أكتر مننا في العمل التنموي.
ይሄ የተንሚያ ማለት የልማት ስራዎችን በአፍሪካ ላይ በስፋት መስራት በጣም ያስፈልጋል ነው የሚለው። ልክ እንደኛው እነሱም የተለያዩ ፍላጎቶች ስላላቸው እነዛን ፍላጎቶች እንዲያሟሉ የልማት ስራ ያስፈልጋቸዋል። በዛ የልማት ስራ ላይ መተባበር ግድ ይለናል።
بالنسبة للكنيسة الكاثوليكية أقدر أقول إنه هيبقى دورها معنوي، وهي إحدى القنوات الدولية اللي ممكن نستعملها للضغط أو لإيصال رسائل كثيرة.
I think ይህ ሰው ከካቶሊክ ነው እና ካቶሊክ church በዚህ ጉዳይ ላይ ያው ካቶሊክ church በአብዛኛው የዓለም አቀፍ ስርዓቶች ነው የሚፈርዷት ወይም የሚያሽከረክሯት እና ከዓለም አቀፉ የካቶሊክ church ጋር በደንብ ግንኙነት አድርገን በዛም ኢትዮጵያም ላይ ያሉትን አፍሪካም አካባቢ ያሉትን የካቶሊክ ቸርቾችን ለዚህ ለምንፈልገው ዓላማ መጠቀም እንችላለን፣ መስራት እንችላለን ነው።
وأخيرا لا للخيار العسكري، لأنه أولا إحنا مش عارفين لو إحنا عارفين قوة الأثيوبيين بالذات، خصوصا يمكن هم متخصصين أكتر في المعارك حرب العصابات وإلى آخره، ولكن أعتقد أنه هيفقد كثير من رصيد مصر لدى الأفارقة. شكرا.
شكرا جزيلا مهندس إيهاب، اتفضل.
በመጨረሻ የዓለም አቀፍ አካሄድ በዓለም አቀፍ እየተደረገ ያለውን ጫና በዛም በዚህም በደንብ አድርገን መስራት አለብን። ምክንያቱም ግብጾች ከዓለም አቀፍ ጋር ያለን ግንኙነት በጣም ጠንካራ ነው። በእሱን ወረቀት በጣም መጠቀም አለብን ነው የሚለን።
بسم الله الرحمن الرحيم. شكر للسيد الرئيس على هذه الدعوة الكريمة، وهي يعني تقليد جيد نجتمع في كل هذه الأزمات، ولكن أتمنى أن نخرج من مرحلة لجان إدارة الأزمات لمرحلة لجان استراتيجية لكل الملفات، أن تكون هناك اجتماعات دائمة، يعني لا تنتظر أزمة حتى يجتمع الجميع. نتمنى أن نتحول إلى ما هو أفضل من ذلك يعني في المرحلة القادمة إن شاء الله، لا سيما بفضل الله عدد الحضور بيزداد بشكل جيد، فهذه فرصة لاصطفاف
تاريخ مشرق
وما هو أفضل من ذلك يعني في المرحلة القادمة إن شاء الله، لا سيما بفضل الله عدد الحضور.
إنه تبذل كل جهدك من أجل توحيد الجبهة الداخلية رغم غلاسة البعض يعني. كذلك العمل التنموي، إنه
التقرير كان يعني أقلقني من جهتين. أول حاجة التقرير هو فني وبيتعامل مع الأمر في طرحه.
እና ይሄኛው የአሁኑ ሰው የሚለው የተላከው ተቅሪር ወይም የመጣው ስለ አባይ አጠቃላይ የሆነው ሪፖርት በጣም የሚያሰጋ ነው፣ የሚያስፈራን ነው። ስለዚህ እኔ በጣም በሁለት ጉዳዮች በተለይ በጣም አስጨንቆኛል እያለ ነው።
كأنه أمر واقع بنحاول التكيف معه يعني، ودي إشكالية يعني أرجو إن إحنا ما نكونش يعني وصلنا لهذه المرحلة إن إحنا بنحاول نتكيف مع التقرير ومع السد وكأنه صار أمرا.
የመጀመሪያው ግድቡ እስካሁን ድረስ የተሰራ ነው፣ ተሰርቷል፣ በቃ ነገሮች ሁሉ ጥሩ አይነት አካሄድ ነው እየሄዱ የሚል የሚመስል አይነት አካሄድ ነው ያየሁበት በሪፖርቱ ላይ። ይሄ ማለት ደግሞ በቃ ተቀበል ነው ማለት ነው ገብቷቸዋል። እና ግድቡን ተቀበል ነው ማለት ነው። ስለዚህ በቃ ይሰራ ማለት ምንም ችግር የለም የሚል አይነት እይታ ያለን ይመስላል ይለናል። የመጀመሪያው እሱ ነው።
واقعة. دي إشكالية كبيرة ما ينفعش نحط نفسنا فيها. الأمر الثاني إن معظم البيانات اللي بيقولها التقرير هي بيانات غير مكتملة، ولكن لا تدل على إن هم ما عندهمش دراسات، وإنما بتدل على إنهم أخفوا حقائق كثيرة عننا قد تسبب لنا.
ሌላው ብዙ የማናቃቸው ነገሮች አሉ በዚህ ግድብ ላይ እና ያልተሰሩ የሆኑ አንዳንድ ጥናቶች አሉ ብላችሁ ነግራችሁናል። ግን ይሄ ማለት እኮ ኢትዮጵያም ጥናቱን አላደረገችም ማለት አይደለም። እኔ ማስበው ይላል ኢትዮጵያ ጥናቱን አድርጋ ደብቃናለች ማለት ነው። ስለዚህ ያንን እርግጠኛ መሆን መቻል አለብን። ምክንያቱም ይሄ ጉዳዮች ላይ ያው አብረን የምናጠናው ነው ተብሎ የታለፈው ነገር ልክ ነው ብዬ አላምንም። ኢትዮጵያ አጥንታ ጨርሳ ግን ለራሷ ደብቃው ሊሆን እንደሚችል ነው ማሰብ ያለብን ይለናል።
إشكاليات كبيرة ومش متصور إن الأمر في حدود بيانات ناقصة. الأمر الثاني، بعد التقرير يجب ألا نغفل اللاعب الرئيسي في هذه القضية أو في قضية سيناء أيضا. أنا بأجمع القضيتين ببعض لأن أنا عندي لاعب رئيسي وهو الكيان الصهيوني في قضية إثيوبيا وفي قضية سيناء، والهدف الرئيسي أيضا له وهو وضع أمن واستقرار مصر على المحك.
እኛ ከዚህ ከህዳሴ ግድብ ጋር በተያያዘ ያለን እንቅስቃሴ ልክ በሲና ጉዳይ ጋር ከአይሁዶች ወይም ሳሃይና ይላቸዋል ጽዮናውያን ያላቸውን የኢትዮጵያና የጽዮናውያኖቹን ግንኙነት እናውቃለን። ስለዚህ እነዚህ ግንኙነቶቻቸው ኢትዮጵያ ላይ ማነው ግብጽ ላይ ተጽዕኖ ለማሳደሪያ የሚሰሩት የሆነ ግድብ እንደሆነ ማረጋገጥ አለ ማወቅ አለብን። ይሄ የታወቀ ነገር ነው።
دي نقاط هامة. الأمر الآخر وهو أنا أرى أن للأزهر والكنيسة دور هام جدا، مع احترامي لأن الدولة مدنية وكذا، ولكن على الأقل خالص تغيير الصورة الذهنية عند المواطن الإثيوبي نفسه ده أمر هام.
የኢትዮጵያውያኖችን አይምሮ በብዛት ደግሞ ማሸነፍ የምንችልበት እና አሁን ቀለል አድርገን እያየን ያለነው የ church ወይም የኦርቶዶክስ የ church ጉዳይና የሙስሊሞቹ በአዝሃር በኩል የሙስሊሙን አይምሮ መያዝ ነው። በዚህ ጉዳይ ላይ በጣም ሰፊ ስራ ልንሰራ ይገባል ይለናል።
الأمر الأخير أن تقريبا الدكتور عمرو اتكلم في معالجة استراتيجية للموضوع بشكل كامل، وأنا أؤيده في هذا وكفاني ما كنت أريد أن أتحدث فيه. شكرا جزيلا.
ሌላው በአብዛኛው ልለው የፈለግኩትን ነገር አምር ካሊድ የሚባለው የአምስት ነጥቦችን በጣም ጥሩ ጥሩ ነጥቦች የጠቀሳቸው ስለሆነ እነሱ ላይ ሙሉ በሙሉ ከእሱ ጋራ ተስማምቻለሁ ነው የሚለን።
شكرا. اتفضل أستاذ عمرو.
سيادة الرئيس، بشكر سيادتك على الدعوة الكريمة، وهخش على طول في الموضوع. احنا حضرتك موضوع النهارده اثيوبيا هو موضوع هيتكرر لما هنكون 150 مليون نسمة، يعني في خلال 35 40 سنة. هو نفس المشكلة، هي مشكلة المية. في مشكلة كبيرة جدا حاصلة في المية، إن كانت دلوقتي عن طريق أثيوبيا، بكرة عن طريق جنوب السودان.
የኛ የህዝብ ብዛት በፊት ከነበረበት በጣም እየጨመረ ሄዶ አሁን ያለንበት ደረጃ ደርሷል። ስለዚህ የውሃ ፍላጎታችን በዛው ልክ የሚጨምር ነው የሚሆነውና ስለዚህ ከዚህ ከአባይ ፋይል ጋራ የተያያዝነውን ነገር በጣም በአጽንኦት መያዝ አለብን።
بعد بكرة عن طريق السودان. النهارده حضرتك يجب وجود حلول تاريخية من النهارده لغاية 30 سنة، هنعمل إيه في مشكلة المية؟
እና ለዚህ የውሃ ጉዳይ በተለይ ከሱዳን ጋር ጥልቅ የሆነ ውይይት በመደረግ ከሱዳንም ጋር ባለው አንዳንድ ችግሮች ጋር የተያያዘ አጠቃላይ የሆነ የ30 ዓመት የወደፊት የ30 ዓመት ጥናት ነው መደረግ ያለበት እና በዛ ደረጃ ነው መዘጋጀት ያለብን ነው።
حضرتك نحن لا نحترم نيلنا، نحن نسرف في نيلنا، نحن نتبول في نيلنا، نحن نعامل النيل كأنه جزء للنفايات الشعب المصري.
እዚህ ጋር ሚስጥር አወጣ። በመጀመሪያ የአባይ ውሃን ማለት የናይልን ወይም ደግሞ የአባይን ውሃ በሀገራችን እንደ ትርፍ ነው እያየነው ያየነው እና ቆሻሻ የምንጥልበት፣ የሽንት ቤቶቻችን ቱቦዎች የሚፈሱበት፣ እኛም የምንጸዳዳበት እና ቆሻሻዎቻችን የምንወረውርበት እና በጣም ደግሞ የምናባክነው ውሃ ሆኗል በሀገራችን።
من جنوب مصر إلى شمالها.
ከደቡብ ግብጽ ጀምሮ እስከ ሰሜን ያለው የውሃ ሁኔታ በዚህ መልኩ በጣም በሚያሳዝን ሁኔታ ነው ያለው።
يجب إعادة النظر إلى احترام قدسية الماء واحترام مجرى النيل وإعادة تنظيم الثورة المائية.
ስለዚህ የውሃን ክብር ለህዝቦቻችን ማስተማር አለብን። ስለዚህ ለዚህ ውሃ መጀመሪያ ክብሩን ልንመልስለት ይገባል። በጣም በኃይለኛ ሁኔታ ክብር የነሳነው ውሃ ነው ያለው። ስለዚህ ይሄ ነገር መስተካከል አለበት ይለናል።
الثروة المائية. محتاجين حضرتك مشروعات بديلة للماء، لأن مية النيل حتى لو موضوع السودان، لو موضوع اثيوبيا ما كملش أو ما اتعملش، حضرتك هذه المشكلة ستحدث في سنة كمان 25 30 سنة. حضرتك محتاجين محطات تحلية، حضرتك محتاجين نبص البدائل زي مشروع منخفض القطر.
የኢትዮጵያ የህዳሴው ግድብ ቢሰራም ባይሰራም በሀገራችን የውሃ ተለዋጭ መፍትሄዎች በጣም ያስፈልጉናል። ከዛ ውስጥ የባህርን ውሃ የሚያጣሩ የሆኑ ስራዎች በጣም ያስፈልጉናል። ሌሎችም ነገሮች።
محتاجين نبص على مشروعات بديلة للكهرباء. احنا أغنياء بالطاقة الشمسية، يجب إعادة تنظيم الخريطة الزراعية لمصر.
በውሃ ደግሞ የኤሌክትሪክ ፍጆታ ምናምን የምንለውን ሀሳቦቻችንን ልናጠናቸው ይገባል። ምክንያቱም በጣም ብዙ ፀሐይ ስላለን solar system ን በኃይለኛው የመጠቀም ነገርም መጀመር መቻል አለብን። ሌላው የእርሻ system ኣችንን ማስተካከል አለብን። የእርሻ ሂደታችን ባለፈው ትዝ ይላችሁ ከነበረ አንድ የራሳቸው ዶክተር ሚስጥር ሲያወጣ ውሃ የሚያጠጡት እርሻዎቻቸውን እስከ ወገባቸው ድረስ ውሃ እየሞላ በጎርፍ ነው የሚያጠጡት ማለት ይቻላል።
وبالذات البيئة للحفاظ على ماء النيل ليكون ماء نقي، ماء يستفيد به جميع المصريين.
እናም ውሃውን በተለይ በንጽህና በመያዝ ጉዳይና ህዝቦች በጥራትና በጥሩ ሁኔታ እንዲጠቀሙበት ማስቻል።
في حاجة أخيرة سيادة الرئيس، أنا لا أرى وأنا يعني متأكد حوالي 90% من الكلام اللي بقوله لحضرتك إنه أثيوبيا لن تحصل على أي قرض لبناء هذا السد، وأن حصول أثيوبيا على هذا القرض لبناء هذا السد شيء مستحيل، لأن أولوياتهم في أثيوبيا أهم بكثير من بناء هذا السد. يحتاجون إلى مستشفيات، إلى مدارس، إلى بناء سكن. فأظن أن هذا السد وجوده زي ما حضرتك تفضلت وقلت وجوده سياسي، واستخدامه استخدام سياسي لأسباب داخلية.
ሌላው እንግዲህ ይሄ ነው በጣም ኃይለኛው ንግግሩ። በኢትዮጵያ የምናየው የህዳሴ ግድብን ለልማት ነው የምፈልገው የሚለው ነገር በጣም የራቀ ነው። ይሄ ደንበኛ ውሸት ነው። የህዳሴውን ግድብ የሚፈልጉት ለፖለቲካ ዓላማ ነው። ግን የሚቸግራቸው ነገሮች ግን አሉ። ስለዚህ እነሱ ላይ ምናልባት መነጋገር አለብን። ሆስፒታሎች ያስፈልጓቸዋል፣ ትምህርት ቤቶች ያስፈልጓቸዋል፣ ምግብ ያስፈልጋቸዋል የመሳሰሉት። ስለዚህ ከዛ ጋር በተያያዘ በጣም ብዙ ሌሎች ነገሮች እንደሚያስፈልጋቸው እናውቃለን። ስለዚህ የህዳሴው ግድብ ብለው ግን እዚህ ጋር ሙጭጭ ያሉት ነገር የፖለቲካ ነገር ነው ነው የሚለን።
وأنا أرى وأتفق مع كل من يريد أن نرسل رسالة محبة وسلام من هذا المكان إلى الشعب الأثيوبي، ونقول له أن الشعب المصري والشعب الأثيوبي حتى لو جاء 30 سنة من الظلم فنحن معكم لبناء مستقبل أفضل. وشكرا سيادة الرئيس.
شكرا. يسعدني آخر
በመጨረሻ ያው እኛ ለኢትዮጵያውያን አሁን እየተቀረጸ ስለሆነ ትንሽ ስርዓት ማድረግ አለብን። ስለዚህ ለኢትዮጵያ ሕዝብና የኢትዮጵያ እንደዚሁ የልማት ጉዳይ ላይ እኛ ጸብ የለንም። ስለዚህ በዛ ጉዳይ ላይ ችግር የለብንም፣ ጥሩ ነገር እንመኝላቸዋለን ነው የሚለን።
مهندسين صوت الشباب. اتفضل يا أستاذ محمود، اتفضل.
بسم الله.
اتفضل حضرتك.
أفضل.
من حسن الطالع.
الحمد لله. بسم الله والصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم. أشكر طبعا سيادتك سيادة الرئيس الدعوة الكريمة، وأرجو أن يستمر هذا التقليد وأضم صوتي في دي للمهندس إيهاب لجان استراتيجية للعمل على جميع مستويات احتياجات الدولة. في الشأن السد بضم صوتي طبعا اختصارا للدكتور عمرو خالد، الدكتور عمرو حمزاوي، والدكتور أيمن نور على ما تفضلوا به، وأظن أن هو كان كلام متقارب ولا مفيش داعي أن أنا أكرر، لكن أؤكد على ما طرحوه، وإن كل الخيارات مفتوحة، بمعنى أن كل الخيارات مفتوحة. يهمني
በአብዛኛው ይሄ የወጣቶች የሆነ አንድ የፓርቲ እንትን እሱን ነው የሚወክለው። በአጠቃላይ እስከ አሁን ድረስ ከተባሉት ነገሮች ውስጥ በተለይ እነ ካሊድ አምር ሌሎችም ሌሎች የተናገሩትን ነገር በሙሉ ደግፎ ከዛ ግን ሁሉም አማራጮቻችን ክፍት መደረግ አለባቸው። ማንኛውም ነገርን የእኛን ጥቅም ሊያመጡ በሚችሉ መልኩ ክፍት አድርገን ማየት አለብን ነው።
هنا ان إحنا نتكلم على تغيير المنظومة الفكرية والثقافية الاستهلاكية والإهدارية للشعب المصري. دي مسألة مهمة جدا. ليس هناك شعب يتعامل مع موارده الضئيلة، خصوصا الموارد المائية، كما يتعامل الشعب المصري، وده محتاج تغيير المنظومة الفكرية والقيمية.
ሌላ በተለይ ይልና ግብጾች ከተፈጥሮ ሀብታቸው ጋር በተለይም ከውሃ ጋር ያላቸው የብክነት አካሄድ ማንም ዓለም ላይ ያልታየና የሌለ ነው። ስለዚህ በዚህ ጉዳይ ላይ ያለውን አካሄድ ማስተካከል ግድ ይለናል። ምንም በዚህ ጉዳይ ላይ ጊዜ የምንሰጠው ነገር አይደለም ነው የሚለን። ጥሩ ነው።
الثقافية، الثقافة الإدارية والثقافة الاستهلاكية أيضا، مش بس في المورد المائي، بل تضيع للأسف للموارد المادية والفكرية والبشرية أيضا.
ከውሃው ጋር በተያያዘ የብክነት፣ የብክለት፣ እንደገና የአስተሳሰብ፣ የውሃ አጠቃቀም ጉዳይ ላይ ሌሎችም ሌሎችም በጣም ብዙ ችግሮች አሉብን። እነሱም ማስተካከል ግድ ነው።
نحتاج إلى أن نعالج ما ورثناه فكريا وثقافيا من نظام مبارك. المصالحة الشعبية تضمن اصطفاف شعبي، وهذا الاصطفاف الشعبي هو الذي تستطيع أن تواجه به العالم أجمع. يعني كنا في فترة من الفترات حريصين على الاصطفاف الوطني، وده مهم لو أتكلم على اصطفاف وطني سياسي يعني، لكن الأهم منه قطعا هو الاصطفاف الشعبي خلف القيادة السياسية، خصوصا إذا كنا
ሌላው ህዝቦች በሙሉ በምንለው ነገሮች ከውሃ ጋር በተያያዘ ህዳሴው ግድብን አስመልክቶ ሌላም ሌላም ህዝቦች በሙሉ እንዲቀበሉና እንዲያምኑን ያለንን የፕሮፓጋንዳ ሂደቶች በጣም በስፋት ከሚገባው በላይ በደንብ ማሳደግ አለብን ነው የሚለው።
بنتكلم على ملفات بهذا الحجم من الأهمية لصالح الوطن والمواطن. شايف أن حضرتك تكون حريص على استمرار الضغط الشعبي على مؤسسة الرئاسة، لأن هذا الضغط الشعبي ضمان لتحريك القضية على جميع المستويات الداخلية والخارجية. في حل الحقيقة سواء هذا السد استمر أثيوبيا أو توقف أو أعيدت الدراسات أو كانت المعلومات مغلوطة وليست فقط ناقصة. النهر الأوغندي، وأظن الدكتور السادات تكلم في هذا الأمر، وأظن أن هناك دراسات، أعلم أن هناك مجهودات سياسية ينبغي أن تبذل، لكنه حل حقيقي، خصوصا إذا أردنا زيادة الرقعة الزراعية وليس فقط الحفاظ على الرقعة الزراعية الموجودة أو الحفاظ على حصة.
ሌላው ከዩጋንዳ ጋር ያለንን ግንኙነት በሰፊው ማለት ይሄ የነጭ አባይን ደግሞ በመጠቀም ረገድ በተለይ ሰፋ አድርገን የአዝርዕት የእርሻ ሂደታችንን በጣም ማስፋት በምንፈልግበት ጊዜ የእሱ ነገር ሊታሰብበት ይገባል። የኢትዮጵያን ብቻ አይደለም ማየት ያለብን። የግድቡ ነገር ላይሰራም ቢሰራም ደግሞ በምንፈልገው መልኩ ሌላም ሌላም እንደተጠበቀ ሆኖ ግን የዩጋንዳም ነገር በዛው መታየት አለበት ነው የሚለው።
مصر من مياه النيل، ربط نهر النيل بالنهر الأوغندي أظن إن هي ممكن تكون حل سحري وربما يكون حلا عاجلا أيضا لزيادة الرقعة الزراعية المصرية. أحتاج أنا كجهة سياسية إلى ملخص للتقرير. حاضر، إلى ملخص للتقرير، لكن به بعض التفاصيل لعلي بعض المتخصصين من المتعاملين معنا والمنضمين إلينا يدلوا بدلوهم بقليل من التفاصيل. لا أحتاج إلى التقرير كاملا، لكن تفاصيل مهمة. مهم جدا توحيد الموقف المصري والسوداني. أنا يعني أعلم أن الحدود الآن أو أن الوضع الآن يقضي أننا دولتان، مصر والسودان دولتين، لكن من 50-60 سنة كنا دولة واحدة، وربما قبل ذلك كنا أمة واحدة أوسع وأشمل من هذا. ينبغي أن
ሌላው የግብጽ ነገር ከሱዳን ጋር ያላት ግንኙነት በጣም ሊታሰብበት ይገባል። በፊት አንድ ሀገር ነበርን almost ማለት ነው። ከዛ በኋላ ነው የተለያየ ነው። ከዛ እንደገና ደግሞ በሃይማኖት፣ በተለያዩ፣ በቋንቋ በመሳሰሉት በጣም አንድ አይነት ሰዎች ነንና በሱ ጉዳይ በጣም ሊታሰብበት ይገባል። ሱዳንን በጣም አጥብቀን መያዝ አለብን ነው። ይሄ ምን ይጠቅማል? ያው ኢትዮጵያን ገለል አድርጎ ለብቻ attack ለማድረግ በደንብ ይመቻል።
نعمل مش ما فيش موقف سوداني وموقف مصري، ينبغي أن يكون الموقف السوداني المصري موقفا واحدا ونستطيع.
ስለዚህ ከዚህ በኋላ የግብጾች የሱዳኖች ሀሳብ በሚባል በዚህ መልኩ መከፋፈል የለብንም። እንደውም ሱዳናዊ ግብፃዊ አቋም ተብሎ ሁለቱም የተጨፈለቀ የሆነ ሀሳብ እንዲኖር ነው መሰራት ያለበት ይለናል።
جيدا أن نعمل على هذا من بما لكم يعني ولديكم من علاقات مع الجانب السوداني وعلاقات مصرية سودانية قديمة.
እንግዲህ ይሄ የሃይማኖት ሰው ነው ይሄን የሚያወራው። ስለዚህ እንደዚህ የሃይማኖት ሰዎች እንደዚህ ሲሉ እኔ በጣም ነው ማዝነው። ምክንያቱም እኛ እንደ ሃይማኖት ሙስሊሞች በተለይ እንደዚሁም ክርስቲያኖችም በኦርቶዶክሱ በኩል እዚህ ጋር በጣም ወጥተን ከኢትዮጵያ ጋር እንደቆምን እኛም ቁጥራችን በጣም ሰፊ እንደሆነና የሱዳንን ያክል ቁጥር እንዳለን ሙስሊሙ በአጠቃላይ የሱዳን ህዝብ የሚያክል ህዝብ አለ ማለት ነው እኛ ጋር ሙስሊም የሆነ። ስለዚህ ያን ያህል ቁጥር እንደያዝንና ልክ ሱዳንን እንይዛለን በሚሉት አይነት እይታ በዛው ልክ against የሆኑበትና ግድቡ ጋር መጥፎ የሆነ አካሄድን በመሄድ ሊያስከፉት የሚችሉት ሌላ ብዙ millions ሙስሊም እንዳለ፣ ብዙ millions ክርስቲያን እንዳለ ደግሞ እንዲያውቁ ማድረግ አለብን። ለዚህ ነው እኔ የእስልምና ጉዳዮች ከዛ ደግሞ የቤተ ክህነቱ ሁሉም በዚህ ጉዳይ ላይ በደንብ አቋማቸውን ግልጽ አድርገው በኃይለኛው ሊያሳውቋቸው ይገባል። አሁን ላሉትም ያው የበፊቶቹም አሁንም እነዚህም በየቦታው ተሰግስገው ያሉት እነሱ ራሳቸው ስለሆነ ማለት ነው።
يعني إذا كنا بنتكلم عن موقف أو موضوع السد ليس بمعزل عن الوضع السيناوي، فده موضوع مهم مقصود طبعا شغل القيادة السياسية وشغل المصريين في أزمات متتالية، وهنخرج من الأزمة دي قد نضطر إلى أزمة أخرى. فإذا كنا نتكلم أن هناك أزمة في سيناء، نعم هناك أزمة في سيناء وهناك أزمة أمنية في سيناء، لكن حلها لن يكون أبدا حلا أمنيا، لأنه سيكون استمرار لطريقة مبارك في التعامل مع الشأن السيناوي. الحل باختصار في رد حقوق هؤلاء المظلومين طوال عهد مبارك، مع طبعا
ይሄ የግላቸው ነገር ነው ያወሩትና ማለት ስለ በፊት በፖለቲካው የተበደሉ፣ የታሰሩ፣
بالموقف الموجود والقلق، إلا أن إحنا حريصين جدا في مصر قيادة سياسية، وأنا وأحسب أن
ንብረታቸው የተወረሱ ምናምን እነሱንም መመለስ ምናምን እያለ ነው። እሱን ዘግቼዋለሁ።
المصريين وأنا أعبر عنهم حريصين على الشعب السوداني واحترام الشعب السوداني واحترام الإرادة السودانية شمالا وجنوبا، وأيضا على الشعب الإثيوبي. إحنا لسنا بصدد العدوان على أحد.
የሱዳን ህዝብ ጉዳይ በጣም ያሳስበናል። የሱዳን ወንድሞቻችን ናቸው ምናምን ካለ በኋላ እንደዚሁም ኢትዮጵያኖችንም በጥላቻ ወይም በጥላትነት አንፈልጋቸውም
على الإطلاق، أو الإساءة إلى أحد على الإطلاق، أو النيل من أحد بأي شكل، ولا آخذ أي لفظ يقال من أحد في مصر على أنه كذلك، لكن ربما في إطار تكملة الموضوع يكون هناك تنوع في الرأي داخل الإطار الكبير، لكن الإطار الكبير احترامنا وتقديرنا لكل الشعوب الإفريقية، نحن نحترم الكل، وإحنا بنتكلم الآن عن دول معنية بموضوع السد، مصر، السودان، وإثيوبيا.
በፍጹም።
ስለዚህ በእኛ በኩል እንደ የተለያዩ አስተያየቶች ሰምቻለሁ፣ ግን እንደ መንግስት ልንወስደው የሚገባውን አቋም በኋላ ላይ እንትን እንለዋለን። ግን አሁን ላይ በአጠቃላይ ኢትዮጵያን ሆነ ወይም ሌላው ህዝብ ላይ በተለየ መልኩ የጥላትነት አካሄድ የለንም ወይም ደግሞ በዛ መልኩ መፈረጅ አንፈልግም ነው የሚለው።
فاحترامنا وتقديرنا لهم
እናም ክብራችንን ምንድነው ለእነሱ ያለን ክብርና እንደዚሁም የመሳሰሉት ይቀጥላል ነው የሚለን።
لكن هذا لا يمنع في المقابل أن تكون لنا أدواتنا ووسائلنا الجادة جدا في الحفاظ على كل قطرة من النيل.
ግን ይሄ ማለት አሁን እቺ ናት። ይሄ ማለት ግን እያንዳንዷ የምትደርሰን የውሃ ጠብታን በማስጠበቅ ረገድ እስከ መጨረሻው መታገላችንን ግን እናቆማለን ማለት አይደለም። እንግዲህ ይሄ ነው ትልቁ መስመር፣ በትልቁ ከስር መስመር ያለበት ወሬ ይሄ ነው። እነሱ የሚያስቡት ታሪካዊ የሆነ ውሃ ድርሻ አላቸው፣ 55 ነጥብ ምናምን የሚሏት እቺ ሁልጊዜ የሚያማትቡባት እነዚህ ነገሮች የማትቀርናት ለእኛ የማትቀርናት። ባለፈው ራሱ ሙርሲ ከመውረዱ በፊት አንድ ጠብታ ውሃ እንትን ካለች ከደሜ ነው መተካው ሲል ነበረ እና እንደዛ ማለት ነው።
قطرة واحدة.
ቀጥራ ዋሕደ ይላል፣ አንዲት ጠብታ።
بالتالي عندما نتحرك نتحرك بروح الشعب المصري الذي لا يعتدي على أحد ولم يؤثر عنه هذا في التاريخ.
ሆ ስንንቀሳቀስ ልክ እንደ ግብፃዊ ግብጾች ከታሪካችን አኳያ ማንም ላይ ድንበር የማያልፍ ሆነን ነው እንንቀሳቀሰው ይላል። ይሄ እንግዲህ ያው በጣም ምን ያህል ውሸት እንደሆነ ግልጽ ነው። ኢትዮጵያን ለመውረርና ውሃውን ለመቆጣጠር ሁለት ጊዜ ዘመቻ ሄደዋል በታሪክ። ከዛም በኋላ በራሳቸው ምስክርነት ለ70፣ ለ80፣ ለ100 ዓመት ኢትዮጵያ ውስጥ ያለውን የልማት እንቅስቃሴ በማዳከም በማኮላሸት ትልልቅ ስራዎችን ሲሰሩ ነበሩ። ከተለያዩ የዓለማት የእርዳታ ድርጅቶችና እንደዚሁም የዓለም ባንኩ ጋር ሁሉ በመስማማት ግድቦች እንዳይሰሩ፣ ሌሎችም ታላላቅ ምናልባት ውሃ የሚያስፈልጋቸው ልማቶችን በሙሉ እንዳይሰሩ በጣም ትልቅ ስራ ይሰሩ ነበሩ። ኤርትራን በማስገንጠል ሰርተዋል። ሌሎችንም በአጠቃላይ ኢትዮጵያ ውስጥ የተደረጉ የግል፣ የጋራ፣ የህብረት ምናምን ጦርነቶችና ፍትጊያዎች ውስጥ ሁሉ እጃቸው እንደነበረ ራሳቸው መስክረዋል። አሁንም እየመሰከሩ ነው። ስለዚህ ይሄ ያው መደለያቸው ነው። ይሄ ግን መጨረሻ ላይ አንዲትም ጠብታ ውሃ እንዳትቀንስ ግን እስከ መጨረሻው እንሰራለን ይለናል።
لكن في ذات الوقت القادر على حماية يعني أمنه بكل معاني الأمن، والآن الأمن المائي.
ስለዚህ እኛ የሁሉንም አሁን የሲና ጋር ከእስራኤል ጋር ያለው ችግር እንዳለ ሆኖ እንደዛው ደግሞ አሁን ደግሞ ኃይለኛ የጦር ካምፕ ወይም የጦር መስመር የሆነብን ደግሞ በውሃችን ላይ የመጣ ጉድ ነው ይላል፣ የህዳሴው ግድብ ማለት ነው።
فالماء والنيل هو الحياة،
የኛ አባይ ውሃ ብሎ ማለት እሱ ህይወት ማለት ነው ለኛ ነው የሚለው።
وليس فقط مصدر زراعة أو توليد كهرباء، وإنما هو
ለኛ የእርሻ የመብራት ምናምን የሚል አይደለም፣ ከዛም በላይ ነው ነው የሚለን፣ ህይወት ነው።
الحياة. فنحن بصدد اتخاذ الإجراءات الموضوعية الواقعية القوية القادرة على الحفاظ على كل قطرة من هذا النهر، من هذا النيل، من مصدر الحياة، شريانها ووريدها، كما قال يعني شيخنا الكريم ناقلا عن شوقي.
ሸኻችን እንዳለው ይላል ከሸውቂ ከሚባለው ገጣሚ፣ የውሃው ጉዳይ ውሃ ዝም ብሎ የሚፈስ ውሃ ሳይሆን የደም ስራችን ደም ነው ብሎ እንደገለጸው በግጥሙ ማለት ነው። ይገርመኛል በጣም፣ እነሱ 85% ውሃ ከኛ የሚመነጨው ሰዎች ይህ እንደዚህ አይነት ስሜት የለንም። ስለ አባይ ስናነሳ አንዳንዴ በትንሽ አታካራ እንኳን በ comment ላይ የራሱ ጉዳይ አባይ ቢፈርስ ምን አገባኝ ብለን እንደዚህ እንደ ቀልድ እንትን የምንለው ማለት ነው። አንዳንዶቻችሁ አባይ አባይ ትላለህ ምናምን የምትሉኝ እና እንደዚህ አይነት የደከመ አቋም ኢትዮጵያዎች ጋር ይዘን እነሱ ግን ውሃው ደማችን ነው ይሉናል። ልዩነት።
نعم نعم، هو وريد الحياة وشريانها وأساس الحياة التي منحه الله سبحانه وتعالى لهذا الشعب، ولا يملك أحد أن هو يأثر عليه إن شاء الله.
ደግሞ ስለ አላህ ያወራሉ። ማለት አላህ ለነሱ ብቻ የሰጣቸው ውሃ ነው ይመስላቸው እና አላህ ለኛ የለም፣ ለኛ አይደለም ማለት ነው። ስለዚህ ይህ ውሃ ለኛ ለአላህ፣ አላህ ለኛ የሰጠን ይሉታል፣ ለኛ አልሰጠንም ማለት ነው። እና ስለዚህ 55 ለራሳቸው ነጥብ 5 ቢሊዮን ሜትር ኪዩብ መድበው፣ ለሱዳን 18 ምናምን ነጥብ ምናምን መድበው፣ ለኢትዮጵያ ግን ከውሃ ያውም ኤሌክትሪክ እንኳን ለመውለድ አትችይም፣ እሱንም በእኛ ፍቃድና በእኛ ስትራቴጂ ካልሆነ ይሏታል። ከዛ ግን ስለ እንትን ስታነሳ ይኸው ተንፈራፈሩ ማለት ነው። ስለ ድርሻ እኛም ይድረሰን እሺ ውሃ እንደ ውሃ ይድረሰን የሚል ጥያቄ ስናነሳ ግን በጣም በሰፊው የማይሆን ነገር ያነሳሉ ማለት ነው። ወደ መጨረሻው የደረስን ነው።
بجهد وعرق وجدية وتنوع وسائل أبناء مصر. فنتحدث عن يعني منظومة حركة حقيقية بتنبعث من إرادة شعبية، ودي النقطة التالية وهو مسألة الاصطفاف الشعبي وحاجتنا جميعا إلى هذا لمعالجة مثل هذه القضايا. الله أكبر، الله أكبر.
በአጠቃላይ የተለያዩ ፓርቲዎች፣ የተለያዩ አመለካከት ያላቸው የሲቪክ ማህበራት፣ ሌሎችም በሙሉ በዚህ ጉዳይ ላይ ከህዝብ ጋራ ከመንግስት ጋራ አንድ ሆነን ነው ልንንቀሳቀስ የሚገባው። ይሄ ነገር የሁላችሁም እይታ በመሆኑ በጣም ደስ ብሎኛል። ስለዚህ ይሄም ነው መሆን ያለበት እያለ ነው።
ده مسجد عمر بن عبد العزيز، نسمع منه الأذان دائما، وعمر بن العزيز له يعني
እንግዲህ አዛን ብሏል ማለት ሰላት አልዓስር በእነሱ የአስር ሰላት ወቅት ደርሶ በዛ መልኩ ያው የአስር ሰላት ልንሰግድ ነው ምናምን የሚል ነው። እንግዲህ በአጠቃላይ የውይይቱ ይሄን ይመስል ነበረ።
أحد الحاجات اللي بنقولها في التقرير بتاع السد اللي بنتكلم عنه ده المزموع المزمع يعني أو الذي يعني نتحدث عن آثاره السلبية، أنه يمكن أن يكون تأثير سلبي على السودان كما حدث من تأثير سلبي على الأرض الزراعية ومعالجة ذلك بسماد أو غيره، لأنه طبعا عدم وجود الطمي بيؤثر تأثير سلبي على طول على الزراعة.
ሌላው በአጠቃላይ የህዳሴው ግድብ ከሱዳን ጋርም በተያያዘ አደጋዎች እንዳሉት፣ እኛም ላይ የእርሻው ላይ አደጋ እንዳለው የመሳሰሉትን እያነሳ ነው ከመነሳቱ በፊት።
بناء جسور عن طريق تنمية وعن طريق استيعاب ثقافي في المجتمع المصري. فأرجو بس إن إحنا
يعني محادثات ومشاورات وتوافق في مسيرة طويلة وباقي الإخوة آثار لما كان. المستفيدين من الفساد يقاومون، وإن شاء الله بإذن الله بجهود حضراتكم وتعاوننا كلنا.
እንግዲህ በአጠቃላይ የሁላችንም ትብብር ይህንን ጉዳይ አንድ ውጤት ላይ ሊያደርሰው ይችላል የሚል ነው እንትናቸው ውይይታቸው። እኔን ያው የሚያስቀናኝም እንደገናም ይህን ነገር እንድሰራው ያነሳሳኝም ጉዳይ እነሱ የተለያየ በጣም የተወሳሰበ የሆነ ልዩነት ያላቸው የፓርቲዎች አንድ ላይ ሆነው በአባይ ጉዳይ ላይ የወሰዱት አቋም ግን አንድ አይነት ነው። ሁሉም በጣም ከፍ ያለ እሳቤ ነው ያላቸው። የሀገራቸውን ሉዓላዊነት በማስከበር ላይ የተመሰረተ ነው። የኛ ብዙ ጊዜ በተለያዩ በትናንሽ ልዩነቶችም ቢሆን፣ ከባድ ልዩነቶችም ቢኖሩ ግን እነዛን ልዩነቶች ለሉዓላዊነት በጣም ቅርብ የሆኑ የጋራ እሴቶቻችን ላይ እንደ አባይና ሌሎችም ጉዳዮች ላይ ለድርድር የምናቀርብበት አይነት አካሄድ ነው እየሄድን ያለ ነው። ስለዚህ ያንን በጣም ከእነሱ መማር ግድ ይለናል። ስለዚህ በተቻለ መጠን አሁን ያለውን አየር በጣም በተቻለ መጠን መቀየር መቻል አለብን። ሁላችንም በአንድ ልብ በአንድ እጅ ከዚህ ከአባይ ጉዳይ ጋራ አንድ አይነት አቋም መውሰድ አለብን። ምክንያቱም ኢትዮጵያ ለግብጽ ነው ጉዳዩን ማየት ያለብን እንጂ ኢትዮጵያ ሆኖ ኢትዮጵያዊ ሆኖ በአባይ ላይ የተለየ ሀሳብ ሊኖረው የሚገባ ማንም ሰው ሊኖር አይገባም ነው ምለው። በተረፈ እስካሁን ሰብር አድርጋችሁ ትዕግስት አድርጋችሁ ስላዳመጣችሁኝ በጣም እያመሰገንኩኝ፣ እኔም የጉዳዩ አሳሳቢነት እየሳበኝ ሁለቱ በጣም ረጃጅም የሆኑ ቪዲዮዎች ነው የሰራሁት። ለማንኛውም ይህ ሶስተኛውና የመጨረሻው ክፍል የፓርላማው ሚስጥር በዚህ ይጠናቀቃል። በቀጣይ በሌላ ፕሮግራም በአዲስ ሌላ ሀሳቦች እንደገና እስክንገናኝ ደህና ሁኑልኝ።
ሁላችሁም share ማድረጋችሁን፣ subscribe ማድረጋችሁንና በመጨረሻም በመረጃ ቲቪ ይህ በኢትዮጵያ የሚተላለፍ ፕሮግራም ስለሆነ እዛ ላይ ወንድሞችና እህቶች ልትጠቁሙልኝ ብትችሉ ደስ ይለኛል እያልኩኝ በዚሁ ሰናበታችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላም እዝነቱና በረከቱ ሁሌም ከእናንተ ጋር ይሁን። ደህና ሁኑ።